ጨረስን በኋላ ወደ bathroom ሲሄድ አጋጣሚ የሆነ ሰውነቴ ላይ ምንም አይነት ገላ የሚሸፍን ምንም አይነት ነገር አልተጠቀምኩም ነበር። እና እሷ ልክ በዛ ሰዓት setup ኡን አስተካክላ ቪዲዮ
ቀረጸችክ።
ቀርጻኛለች።
የፍቅርሽን ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም፣ እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ ከኔ ጋር ሁሉ ሰላም ነው። እንደ ሁልጊዜውም እንግዲህ ዛሬም በአዲስ ቪዲዮ ወደ እናንተ መጥቻለሁኝ። ዛሬ ቪዲዮ ደግሞ ትንሽ ለየት ያለ ነው። እንግዲህ አንድ ወንድማችን ጓደኛዬ በነበረች ወይም ፍቅረኛ አብራኝ ስታሳልፍ በነበረች ሴት ራቁቴን ቪዲዮ ቀርጻ በዛ ቪዲዮ እያስፈራራችኝ ትገኛለች። ብርም እንዳመጣ እየጠየቀችኝ ነው። ምን ይሻለኛል እርዱኝ ሲል ወደ ሚዲያ ብቅ ብሏል። ሀሳብ አስተያየታችሁን እናንተም እንዴት አድርጋችሁ ልትረዱ የምትችሉትን በ comment አስቀምጡ። የኔንም ሀሳብ ጨምራለሁ። መልካም ቆይታ እንዲሆንላችሁ እመኛለሁ። በዚህ አጋጣሚ ለቱቱካ ቲዩብ አዲስ ከሆናችሁ ደግሞ subscribe አድርጋችሁ ተቀላቀሉ። መልካም ቆይታ ይሆንላችሁ። ወደ ቪዲዮ ወስዳችኋለሁ።
የፍቅርሽን ብዛቱ ቱቱ ልግለጽልሽ።
እና ምን መሰለህ ወንድሜ፣ ከአንድ ልጅ ጋር ኢንስታግራም ላይ ተዋውቀን ፎቶዎቿ ተመችተውኝ ያው እኔ ነኝ የመጀመሪያ ጥያቄ ያቀረብኩት። Accept አድርገኝ ጀለስ ሆነን በቃ ብዙ ነገር ጀለስ ሆነን even
ጀለስ ማለት ጓደኛ፣ ያው አሁን አንዳንዴ ግልጽ ለተመልካች ግልጽ እንድታረግልኝ።
አዎ፣ ጓደኛ ሆነን፣ አይ ጓደኛ ሆነን መጀመሪያ ላይ በዛ መሀል ቤተሰቦችን አስተዋውቂያታለሁኝ። ቤት ሄደናል። የቤተሰባችንን ሀብት አሳይቻለሁኝ። ድርጅታችንን ሳይቀር ብላ ሄደን አብረን አይተናል። እና በዛ መሀል ግንኙነታችን ወደ ፍቅር ተቀየረ። እና መልካም ነበር ግንኙነታችን። እንደ ማንኛውም ፍቅረኛ በአንድ አጋጣሚ room ይዘን enjoy ካደረግን በኋላ፣ ከጨረስን በኋላ ወደ bathroom ሲሄድ አጋጣሚ የሆነ ሰውነቴ ላይ ምንም አይነት ገላ የሚሸፍን ምንም አይነት ነገር አልተጠቀምኩም ነበር። እና እሷ ልክ በዛ ሰዓት setup ኡን አስተካክላ ቪዲዮ
ቀረጸችክ።
ቀርጻኛለች።
ራቁትን ምንም አይነት ልብስ
ተበላክ።
ምንም አለበስኩም።
ፈጣሪ።
እንደዚህ አይነት ነገር ይፈጠራል ብዬ አላሰብኩም።
ተበላክ፣ ተበላክ።
ደግሞ ቤተሰቤን አስተዋውቄ ብዙ ነገር አሳይቻለሁ። ለካ እሷ ወደ ጥቅም ቀይረው ነው። እና አሁን እሷ እያለችኝ ያለችው ቪዲዮውን ለቤተሰብ አጋራለሁ ሳንቲም ካላመጣህ እያለችኝ ነው።
ወዮ ወዮ ወዮ!
እና ቤተሰቦች ደግሞ ይህንን ካወቁ በጣም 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 ከምነግርህ በላይ፣ ከቃላት በላይ ነው። በቃ ለማስረዳት ይከብደኛል። በጣም ይጎዳሉ ቤተሰቦች። እና ይሄ ቪዲዮ ቤተሰቦች ከደረሰ እኔ መጀመሪያ ራሴ ነው በቃ ማለት
ኧረ ተው።
ኧረ እንደሱማ አይባልም።
በፍጹም። አንቺ ብዙ ያልገባሽ ነገር ስላለ ነው።
ምንድን ነው ራስ የምታጠፋው?
በቃ አስቸጋሪ ነው። እና እነሱ ጋር ከደረሰ በቃ እኔ ራሴ ነው በቃ miss ማድረገውኝ።
ኧረ እንደሱ እንኳን አይባልም። ማለት በመፍትሄ አይ ነው የገጠመ ነገር ከባድ ነገር ነው፣ ግን መፍትሄ አይጠፋለትም። ብር ማለት ብር ስጠኝ ነው የምትለው አሁን እሷ?
አዎ፣ ብር ስጠኝ ነው የምትለኝ። ያው እኔ ደግሞ
ቪዲዮ አሁን የውሸት ቀርጫለሁ ብላ ማስፈራራት ቢሆን ሳቀርጽ?
አይደለም፣ ቴሌግራም ላይ ልካለኛለች።
በኋላ
የቀረጸችክን?
የቀረጸችኝ ልካለኛለች።
አየከው ራስህን።
እና እሷ ሳንቲም ነው የምጠይቀኝ። ሳንቲሙ ደግሞ ከምነግርህ በላይ ነው። እኔ አሁን በዚህ ሰዓት የምችልበት time ላይ አይደለም ያለሁት።
ወይኔ ጉድ።
እና አንተ የምትተባበረኝ means ካለ እንድትተባበረኝ ነበር አንተ ጋር የመጣሁት።
አሁን የጠየቀች ብር ማለት አንተ መክፈል የምችለው አይነት አይደለም።
ተበላክ ወንድሜ።
በፍጹም፣ በቃ በዚህ ሰዓት ላይ ማግኘት ማለት
ተበላ ከነቃጭልህ።
እሱን ካልሰጠኸኝ ደግሞ ለቤተሰቦችህ ቪዲዮ አሳያለሁ ነው የምትለኝ።
አሳያለሁ።
እና ቤተሰቦች ጋር ከደረሰ በጣም crowded ነው ነገሩ።
Hard
እና ያ ነገር happen ከሚያደርግ አንተ የምትረዳኝ means ካለ እንድትረዳኝ ነበር የመጣሁት አንተ ጋር።
ምን እንርዳ? ከባድ ነው ግን እውነቴን ነው የምላችሁ። በጣም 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 ከባድ ነው እንደዚህ አይነት ነገር በጣም። ከምር እኔ አሁን አስባችሁታል? እስቲ ይሄን ነገር በእናንተ አድርጋችሁ አስቡት። ድንገት ማለት ነው እንደዚህ አይነት ነገር አድርጋችሁ ምናምን ጨርሳችሁ በበነጋታው ሙሉ እርቃናችሁን ቪዲዮና ፎቶ ሲላክላችሁ ይሁን። ግን እኔ አሁን እውነት ከምር ወንድሜ ማለት ነው እንትን ያለኝ አሁን ብሩን ብትሰጣት ራሱ እቺ ልጅ እኮ ነገ አትፋታክም። ሁሌ ይህንን ቪዲዮ አስቀምጣ ማስፈራሪያ ነው የምታረግክ። አንዴ ቪዲዮ ከተቀረጸ ያው ደልቼዋለሁ አጥፍቼዋለሁ ብትልክም ላታጠፋው ትችላለች ከዋናው ከመሰረቱ። ስለዚህ እድሜ ልክክን ልታስፈራራክ ነው። እኔ ልምከርክ ወንድሜ፣ ማድረግ ያለብክ በቃ አንተ ራሱ እንደዚህ አድርገህ እንደምንም በእጅ በእግሯ ብለህ ገብተክ አረሳስተክ ቅረጻት፣ እውነት ቅረጻት። ሌላ ምንም አማራጭ የለህም። ምክንያቱም እሷን ሊያስቆማት የሚችለው እንደዚህ አይነት ነገር ነው እንጂ እኔ እንጃ ብር ሰጥተሃት ቪዲዮን አጥፍታ እድሜ ልክን ሰላም ታገኛለህ ብዬ አላስብም። ስለዚህ ያንተ አማራጭ፣ ያለህ አማራጭ እንደምንም ብለህ ቅረጻት ወይ ደግሞ በዚህ በእንዳልክ ብዙ ጊዜ እንዳልክን ትከታተሉታላችሁ። የተለያዩ prank ኦች ነው የሚሰራው። ካሜራ ምናምን ያስቀምጥና ያው ብዙም ጊዜ ቪዲዮ ነው የሚቀርጻቸው። አልደግፈውም ይሄንን ነገር፣ ግን ይሄ ልጅ ከእንደዚህ አይነት ነገር ለመውጣት ያለው አማራጭ አንድና አንድ ይሄ ብቻ ነው። ብር ብትሰጣትም እድሜ ልክን ላትፋታ ትችላለች። አንድ ሁለቴ የሆነ ጊዜ ያህል ዝም ልትል ትችላለች። ግን እየመላለሰች እየመላለሰች እንዳታስቸግር እፈራለሁ። ስለዚህ ያለህ አማራጭ አንዴ እንደምንም ብለክ ቪዲዮ ቅረጻት። ይሄ ብቻ ነው ሊሽርልህ የሚችለው እንጂ ሌላ ራሴን አጠፋለሁ ምናምን የሚለው ነገር ማንም ሰው ራሱን ማጥፋት የለበትም። እንደዚህ አይነት ነገር happen ሊያደርግ ይችላል። በፍጹም ራስህን ለማጥፋት ወንድሜ እንደዚህ አይነት ነገር ወደ ውስጥህ አታስገባ። እውነቴን ነው የምላችሁ፣ እኔ የሚሰማኝ ይሄ ነው። ሌሎቻችሁ ግን ጥንቃቄ አድርጉ። ብዙ ጊዜ እሰማለሁኝ እንደዚህ ሆኜ ፎቶ ልኬለት፣ ፎቶዬን ማስፈራሪያ ያደረገው፣ ራቆቴን ፎቶ ልኬለት። ጎበዝ፣ ፎቶ አትላኩ። እንደዚህ በእንደዚህ የትኛውን ቦታ ላይ ስትሄዱ ራሱ በአሁኑ ሰዓት ተጠራጣሪ ነው መሆን ያለባችሁ። ካሜራውን የማይታዩ ካሜራዎች ሁሉ አሉ። አሁን እንዲህ ፊት ለፊት ሳይሆን የተለያዩ ካሜራዎች በመነጽር የሚደረጉ፣ ቲሸርት ላይ የሚደረጉ፣ ሸሚዝ ላይ የሚደረጉ በጣም ስውር የማይታዩ ካሜራዎች አሉና ተጠንቀቁ። ትምህርት ይሆናችኋል ብዬ ስላሰብኩ ነው። ወንድሜ በፍጹም ራስን አታጥፋ። እንደምንም ብለክ እጅህ አስገባት። በቃ ይሄ ነው ምክሬ። እጅህ አስገባት። በቃ ቪዲዮ ቅረጻት ወይ አስቀርጻት። መቼም ሰው ደካማ ጎን አይጠፋም። ያንን ነገር ፈልግ እንጂ ብር ብትሰጣትም ብሩ ሁሌ ሊያጠፋልህ አይችልም። ይሄን ቪዲዮ አጠፋው ብትልህም አይጠፋም። ቪዲዮ አንዴ ከተቀረጸ አይጠፋም። ስለዚህ አይነት ራስን ስለማጥፋት አጸያፊ መጥፎ ነገር አታስብ። እንዴት አድርገክ በዘዴ፣ ያው ሴት ልጅ መቼም smart ናት፣ ማሸነፍ ነው ያለህ አማራጭ። አመሰግናለሁ። ሁላችሁም ትምህርት እንደምትወስዱበት ባለሙሉ ተስፋ ነኝ። ትምህርት እንደምትወስዱበት፣ በተለይ ሴት እህቶቼ መጠንቀቅ አለባችሁ። በምንም አይነት ደረጃ ላይ ሆኑ የእርቃን ፎቶ መላክ የለባችሁም። ይቅራ ቢቀርስ፣ ጓደኝነቱ ቢቀርስ፣ ሁሉ ነገር ቢቀር ይሻላል። ፍቅር እንዳለ ጸብ አለ። እንደምትዋደዱ ሁሉ ነገ ትጠላላላችሁ። ነገ የሚፈጠረው ነገር አይታወቅም። እንኳን ገና በጓደኝነት ላይ ሆናችሁ ትዳር ላይ ሆናችሁ ራሱ ነገ ምን እንደሚፈጠር አይታወቅም እና እንደዚህ አይነት ነገር አታድርጉ። ቢቀር ይሻላል ሁሉ ነገር። ዋናው ሰላም መሆናችሁ ነው። እናንተ ተማሩ ከዚህ ቪዲዮ። እንግዲህ ብዙ ተብሏል። በእርግጥ እኮ እንደዚህ አይነት ቪዲዮዎች ተሰርተዋል። ግን አሁን እድሜ ለዩቱብ ብዙ ነገር እያሰማን እያሳየን ያለው በራሳችን ግዴታ መድረስ የለበትም። በሰዎች ላይ መማር ነው። ስለተከታተላችሁኝ፣ አብራችሁኝ ስለቆያችሁ፣ like ም ስለምታረጉ፣ ስለምታበረታቱኝ ከልብ አመሰግናለሁ። ሰላም ሁኑልኝ። በሚቀጥለው ቪዲዮ እንገናኛለን። መልካም ጊዜ ይሆንላችሁ።